ደህና ዋልሽ?
እንዴት ዋላችሁ? እግዚአብሔር ይመስገን።
አሜን። ማነው ስምሽ?
እኔ ሚስጥር።
ሚስጥር ማን?
ሚስጥር ደገፋው።
ሚስጥር ደገፋው።
አዎ።
ምንድን ነው የምትሰሪው እናት?
ምንም የምሰራው ነገር የለም እዚህ ጋር ምንም የምሰራው የለም። ይኸው ልጆች ይዤ ነው ቁጭ ያልኩት። ምንም ሁለት ልጆች አሉ።
ስንት ልጅ ነው ያለሽ? ልጆች ነው ያለሽ?
አዎ። እና ምንም ገቢ የለኝ።
አራስ ነሽ እንደውም?
አራስ ነኝ ገና 3 ወር አልሞላኝም። አራስ ነኝ ገና። እና ያው የሰፈር ሰው ነው ይችን ራሱ ተሯሩጦ እንትን ብሎ ልወልድ ስል ይሰሩልኝ።
እቺ ጂፕሰን ምናምን
ይችን ጂፕሰን የቀቡልኝ፣ ይችን ኮርኒሷ ማዳበሪያ ይኸው የዛ ጋር ራሱ ያስገባል፣ ዝናብም ያስገባል።
ዝናብ
ይኸው ብርሃን አለው ሁሉ ይታያል። ዝናብ ሲመጣ እቃ ደቅኜ ነው ያለሁት። ምንም እንትን የምልበት ነገር የለኝም።
የውጩም ገጽታ ትንሽ
አዎ በላስቲክ ነው እንዳለ የተወጠረልኝ እና ሰው ነው የተባበረኝ እንጂ ይሄ ሁሉ እንዳለ ፈራርሶ ነበረ። ፈራርሶ አሁን በጂፕሰን ልወልድ ስል የሰፈር ሰው ይሄንንም በእንጨት አልጋ ሲያጡ በእንጨት በቃ እንደዚሁ ዝም ብለን እናድርግልሽ ብለው ይሰሩልኝ እንጂ ምንም እንትን የለኝም፣ አቅም የለኝም፣ የምሰራበት የለኝም። ወደ ራሴ ወደ ልጆቼ የማደርገው ምንም ነገር የለኝም።
የልጆችሽ አባት?
የልጆቼ አባት የመኪና አደጋ ደርሶበት ነው። ተሯሩጦ ተሯሩጦም እንዲያበላ።
የሁለቱም ልጆች አባት አብራችሁ ናችሁ?
አዎ። አዎ።
እሱ በሱ ነበር የምትተዳደሩት?
አዎ በሱ ነበረ የምተዳደረው። እሱ የመኪና አካል ደርሶበት እጁን በሽተኛ ነው።
እጁን አካል ጉዳተኛ ሆነ።
አዎ። እና ምንም ማድረግ አልቻልኩም።
አሁን አይሰራም ስራ?
አይሰራም። እና የኢትዮጵያ ሕዝብ ይርዳኝ፣ ይተባበረኝ። ይህችን ቤት እንደምንም ብላችሁ ቆሎም ሽጬ ልብላበት፣ ለልጆቼ ልኑርላቸው ነው የምለው።
ይሄ ቤት አሁን መንገድ ዳር እንደመሆኑ መጠን
አዎ ተሯሩጬም እንደምንም ብዬ ለልጆቼ እንኳን እኔስ ቢቀርብኝ ምንም ማለት አይደለም። ለልጆቼ ግን ማረፊያ ነው የምፈልገው። እችን ነው የምላችሁ።
መቼ ነው ባለቤትሽ አደጋ የደረሰበት?
ቆይቷል። አንድ 5 አመት ምናምን ወጣ
አሁን
ቆይቷል። ብዙ ሰዎች አልቀውበታል እና በጣም ቆይቷል።
አሁን በጣም ትቸገራላችሁ እዚህ?
አዎ በጣም ችግር ነው። እኔ እንደ ልጅ ትቼ ሩጬ እዚህ ጋር መኪና የሚቆሙ አሉ። ተሯሩጬም ሆነ ጠበቅኩ ብዬ ምናምን ተፋጥጬም ሆኜ እቀበላለሁ። 5 ብርም 10 ብርም በሚሰጡኝ እንደምንም ቤቴን ልጆቼን አበላለሁ እንጂ አዎ ሩጬ ወጥቼ አምጡ ብዬ እቀበላለሁ።
መኪና እዚህ ጋር ሲቆም ምናምን ትጠብቂያለሽ?
እና አሁን እንትን ስሩልኝ ወይ ሁሉ ብዬ እንደዚህማ አይቻልም ተብዬ ነው እንጂ መኪና እዚህ ጋር በሚቆመው እሯሯጣለሁ። እሯሩጬ 5 ብርም 10 ብርም እንትን ይሄ እንትን ልጠብቅ ብያቸው እንደ parking እዚህ ጋር ልስራ ምናምን ብያቸው እንዳንሰጥሽ እንግዲህ እዚህ ጋር parking ኦች የሚጠብቁ አሉ፣ እዚህ ጋር የሚጠብቅ የለም ብዬ ጠይቄ ቆይ ስንጨርስልሻለን ብለውኛል።
ምንድን ነው አይቻልም ያለሽ? እየጠበቅሽ ልጆችሽ ታሳድጊ።
አዎ 5 ብርም 10 ብርም ይሰጡኛል።
ፀሐዩስ ዝናቡስ እንትን አለ።
ያዩኝ እየተሯሯጥኩ ህፃን ልጅ አለ፣ የእሱንም ትቼ ነው የምሯሯጠው።
በዛ ላይ ደግሞ
ሰው ጠብቁልኝ አንድ አፍታ ብዬ አባቱንም አስቀምጬ ሮጣለሁ።
ቤቱ እንዲታደስ የፈለግሽበት ምክንያት ምንድን ነው?
እችን መንገድ ዳር በመሆኑ እችን በር ይከፈትልኛል፣ ለልጆቼ ማደሪያ ታገኘው ወደ ላይ ከፍ ትንሽዬ ከፍ አድርገውልኝ ልጆቼን አስተኝቼ እኔ ታች የምሰራበትን አላጣም። ሽሮም ሆነ ምንም ሆነ ቆሎም ቆልቼም ቢሆን እሸጥባታለሁ በሯ ላይ እና እችን ነው የምፈልገው እኔ ለልጆቼ እችን ብቻ እንድትረዱኝ ነው የምፈልገው።
የት ነው አሁን ይሄ የምትኖሪበት ቦታ የት ነው?
አዲስ ከተማ ወረዳ 7 ክፍለ ከተማው
ክፍለ ከተማው አዲስ ከተማ ነው።
አዎ 7 ነው።
እሺ፣ ወረዳው 7 ነው። ቀበሌ 29 ቀበሌ።
29። አዎ ቀበሌው እንዲተባበረኝ
ቀበሌ የሚተባበርሽ ምንድን ነው?
እችን ከፍታ ከፍ ትንሽ ከፍ ይደረግልኝና ልጆቼን እዛችን አዎ ፈራርሷል።
ከከፍታ ጋር ቤቱን ፈራርሷል።
በላስኪት ነው ያለሁት። ይኸው እያያችሁት ነው። በላስኪት ነው። ዝናብ እንደ ጉድ ነው የሚወርድብኝ። ምንም እንትን የምለው የለኝም።
እግዚአብሔር ይርዳሽ።
አሜን።
የተከበራችሁ ወንድሞቻችን እህቶቻችን፣ እንደምትመለከቱት እህታችን ከባለቤቷ ጋር እዚህ ነበር የምትኖረው ከሁለት ልጆቿ ጋር። ነገር ግን ባለቤቷ ከ5 ዓመታት በፊት በደረሰበት ድንገተኛ የመኪና አደጋ አንድ እጁን ተጎድቷል። ያም ሊያሰራው አልቻለም፣ ወይም ደግሞ ወደ ሹፌርነት ሙያው ገብቶ ይህን ቤተሰብ ማስተዳደር ስላልቻለ ብዙ ጫናዎች በዚህ ቤት ላይ ደርሷል። እንደው ከእግዚአብሔር ዘንድ በረከት ታገኛላችሁ እያለችን ያለችው እህታችን አንድ መፍትሄ ያላቸው እዚህ መንገድ ዳር ነው ቤታቸው። ምንም እንኳን አነስ ያለች ቦታ ብትሆንም ለስራም ለአንዳንድ ነገርም ስለሚመች ከመንገድ ዳር ስለሆነ ይህንን ቤት ብታሳድሱላቸውና የአዲስ ከተማ ክፍለ ከተማ ወረዳ 7 ቀበሌ 29ም አስተዳደር ደግሞ የራሱን የሆነ የህጋዊ ወይም ደግሞ መመሪያዊ የሆኑ እንትኖችን አድርጎ እችን ልጅ በዚህ በ document ዙሪያ ላይ እንዲተባበራት፣ ይሄ ከፍ እንዲል ትንሽዬ ማለት ብዙም ያልተጋነነ ከፍታ ማለት ነው። ለምን እቺ ልጅ ከላይ ልጆቿን እያኖረች፣ ከልጆቿ ጋር እየኖረች፣ ከባለቤቷ ጋር እየኖረች ከታች ደግሞ እንደ ቆሎም ሽጣ እንድትኖር ነው። ሌላውን ደግሞ እንደዚህ የቤቱን ወጪ በተመለከተ ደግሞ ህጻናት የከረሜላችሁን የመዝናኛችሁን ከዛች ላይ ቀነስ አድርጋችሁ አባቶች፣ እናቶች፣ ወላጆች ታውቁታላችሁ መቼስ ህጻናትን ይዞ ችግር ላይ መውደቅ ከባድ ስለሆነ የዚህም ቤተሰብ ደስታ እንድትመልሱ በእግዚአብሔር ስም ነው የምንጠይቃችሁ። ሌላ የሚፈልጉት ነገር የለም። የዚህም ቤት የማቴሪያል ለውጥ ነው የሚያስፈልገው። ሙሉ በሙሉ ከውጭ ፈርሷል። ከውስጥ እንደዚህ በጊዜያዊ ጂፕሰን ለጠፍ ለጠፍ የተደረገው። እቺ የምትመለከቷት እህታችን እዚህ አራስ ስለነበረች እንዴት በእንደዚህ አይነት ሁኔታ ይሆናል ብለው የሰፈር ሰዎች የተወሰኑ ሮጥ ሮጥ ብለው ለጠፍ ለጠፍ አድርገውት ነው እንጂ በጣም የተጎሳቆለ ቤት ነው፣ ከውጭ ያስታውቃል። ስለዚህ ምንድነው የምናደርገው? ይሄ ቤት የማቴሪያል ለውጥ ያስፈልገዋል። ቢያንስ እንደው እንደኔ እንደ ተሞክሮ እስካሁን ወደ 22 ቤት ሰርተናል። ከዛ አንጻር ይህን ቤት ስናየው እስከ 75፣ አዎ እስከ 75፣ ከ75 እስከ 90 ሺህ ብር የሚፈጅ ነገር ነው የሚሆነው። ስለዚህ ምንም ሙሉን የማትችሉ አምስቷን አንዷን እያላችሁ መርዳት ትችላላችሁ። መርዳት የምትችሉትም ደግሞ አሁን በምንሰጣችሁ በእህታችን ስም የተከፈተ የባንክ አካውንት አለ፣ በዛ ነው። በማህበርም በተለያየ ነገርም ደግሞ ስም ደግሞ ይህን ቤት ማሰራትና ማህበራችሁ ማስጠራት፣ ከቤተሰቦቻችሁ ያረፈም ካለ ያን ማስጠራት፣ ደግሞ ልደትም ካለ እንደዛ ልደታችሁን በእንደዚህ መልኩ ብታከብሩ የአቅመ ደካሞችን ቤት በማደስ ማለት ነው። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። አሁን ያው እንግዲህ እሺ፣ አንቺን ለመርዳት የሚፈልጉ ሰዎች ሊኖሩ ስለሚችሉ ስልክና እንትን ስጪ፣ የባንክ አካውንት ስጪ።
ስልክ የባለቤቴ ቅድም የደወልኩበት ነው።
ማለትም 0942 19 39 02።
አዎ። አዎ።
እሺ፣ የባንክ አካውንት ደግሞ እስኪ።
በሱ። የባንክ አካውንቴ ደግሞ ይኸው።
ይሄ ነው።
ብርሃን ባንክ ነው። ይኸው።
አዎ፣ ስልክ ቁጥሩም ላይ አለ።
ስልክ ቁጥሩ ሚስጥር።
ማነው ስምሽ?
ሚስጥር።
ሚስጥር ማን?
ሚስጥር ደገፋ።
ሚስጥር ደገፋ። ብርሃን ኢንተርናሽናል ባንክ የሂሳብ ቁጥር 1000218884750 ይህ ይመስላል። ሚስጥር ደገፋው እግዚአብሔር ይርዳሽ።
አሜን አሜን።
እግዚአብሔር ካንቺ ጋር ይሁን።
አሜን ወንድሞቼ።
ሰላም ሁኚልን።
እሺ፣ ይህንን አይታችሁ ለምትደግፉኝም እግዚአብሔር ይርዳችሁ፣ እግዚአብሔር ይሁናችሁ፣ እግዚአብሔር ይጠብቅልኝ።
አሜን። አሜን።
እዚህ አይነት ነገር አያሳያችሁ፣ እንደኔ አይነት ነገር አይድረስባችሁ፣ መድኃኒዓለም አይድረስባችሁ። ይከብዳል። ልጅ ይዞ ችግር በጣም ነው የሚከብደው። ሁላችሁ የምታውቁት ነው። ልጅ ይዞ ተሚቸገር በጣም የሚከብድ ነገር ነው እና እግዚአብሔር ይስጣችሁ። እናንተም ለምትረዱኝም እግዚአብሔር ይሁናችሁ።